Mute እናድርግ።
ተመስገን የማርያም ልጅ
ዮሐዴ ተሙ ያውራ። እኔ
እኮ ችግር የለውም። አዎ የማርያም ልጅ ነኝ እንዴ?
ተሙ እኛ የጌታ ልጆች ነን።
የማርያም ልጅ ነኝ። መታደል ነው። አዎ የማርያም ልጅ ነኝ።
እኛ የጌታ አንተ የጌታ ልጅ አይደለም፣ የማርያም ልጅ ለቀይር ተመስገን።
ልጅ ነኝ። አዎ መታደል ነው የማርያም ልጅ መሆን። እሱን አዳምጠኝ። በቃ አሁን አዳምጥ።
ቅድስት ቤተ ክርስቲያን
አዳምጥ። በዚህ እኔን አታሸማቅቀኝ። አዎ የማርያም ልጅ ነኝ።
አንድ ልናገር፣ አንድ ልናገር።
እኔን አዳምጥ።
ባለጌው እኔ ብቻ ነኝ።
መምህር መስፍን ከፈቀዳችሁ አንድ ነገር ልናገር።
ረጋ ብሎ
አንድ ጊዜ አዳምጠኝ እዮዳብ።
ተናግሬ ልውረድ።
እናንተ መንፈስ ነው የምመልሰው። ኢየሱስ ጌታ ነው።
እዮዳብ አዳምጠኝ።
Mute መጮህ ነው።
አንድ ጊዜ እዮዳብ አዳምጥ።
ኢየሱስ ጌታ ነው።
መጮህ ነው ስራው።
አይደለም እኮ መጮህ please እንደማ
ኢየሱስ ጌታ ነው በሉ እስኪ አንዴ፣ አንዴ እስኪ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው። አዳምጠኝ አንድ ጊዜ።
ብቻውን ያድናል በል እስኪ። ብቻውን ያድናል።
ኢየሱስ ብቻውን ያለምንም ረዳት በደሙ ከአባቱ ጋር አስታርቆናል።
ያድናል በል። ብቻውን ያድናል።
እኮ የነገርኩህ እኮ የኢየሱስ ክርስቶስ ደም ብቻውን ያለምንም ከአባቱ ጋር አስታርቆናል።
ኢየሱስ ለእኛ ለኦርቶዶክሳውያን ሰበር ዜናችን እኮ ዜናችን አይደለም የምንኖርበት የምንኖርበት ህይወታችን እኮ ነው።
በእግዚአብሔር መሃል ያለው አንድ በሰውና በእግዚአብሔር መሃል ያለው አንድ
ደሙ ከአባቱ ጋር አስታርቆናል። አንድ ጊዜ
ደስ
በሰውና በእግዚአብሔር ያለው መሃል ማን ነው? መካከለኛው ኢየሱስ ብቻ ነው።
እዮዳብ አዳምጥ፣ አትጩ።
ለእኛ ለኦርቶዶክሳውያን ኢየሱስን አንተ
አዳምጥ።
በሰውና በእግዚአብሔር መሃል ያለው በአንድ
አሰብከንም የምንኖረው ነው፣ ህይወታችን ነው፣ የምንኖርበት ነው።
አዳምጥ።
ገብቶሃል? በተግባር የምንኖርበትን
እዮዳብ ተመርጠህ ነው የዳንከው።
በቃላት ልትነግረን አትችልም።
አሜን።
የት አለ በእናትህ?
ተመስገን የጌታ ተመስገን የጌታ ልጅ ፕሮቴስታንት ነበር አይደል?
እዮዳብ
ቆይ
ተመስገን የጌታ ልጅ
አይ እሱ ሌላ part ነው። ተመርጠህ ነው የዳንከው ወይስ
ትመለሳለህ፣ ትመለሳለህ። እዚህ ጋር ቃል አወጣለሁ። ተመስገን የጌታ ልጅ አንዴ ኢየሱስን ቀምሶ ማንም ርቆ መሄድ ስለማይችል
መድኃኒዓለምን ጴንጤ በህልሜ ራሱ ሆኜ ካገኘኸኝ በቁሜ ቅበረኝ።
እኛ ሃይማኖት አንሰብክም። ጴንጤ የሚባል እንትን የለም። መጽሐፍ ቅዱስ ላይ ጴንጤ የሚባል
እኮ ልንገርህ፣ ጴንጤ ተመልሼ ከሆንኩኝ ተሳስቼ በህልሜ እንኳን ነው በቁሜ ሳልሞት ቅበረኝ።
ገና ይመለሳል። ሌላውም አይደለም ሌላውም ይመለሳል።
ቆይ አንተ አትመለስም እንጂ ሌላው እኮ ወደ እውነት ይመጣል።
1 ሚሊዮን
ተመስገን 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 አንተማ አንተ
ብቻህን አትመለስም። 1 ሚሊዮን 1 ሚሊዮን
ኦርቶዶክሳውያን
አትመጣም አይደል? ሌላው ወደ
በቁሜ ቅበረኝ።
ወንድሞች ረጋ በሉ ረጋ በሉና አይደለም
ጴንጤ ከሆንኩ
አንዴ ላውጣና ዝም እላለሁ። ጌታን አንዴ ትንቢት ላውጣ።
አይደለም ይሄ ልጁ ብንነጋገር ረጋ ባለ ረጋ ባለ ነገር እንነጋገር።
ተመስገን የጌታ ሰው ብቻውን አይደለም የሚመለሰው። 1 ሚሊዮን ነፍሳት ይዞ ይመለሳል። 1 ሚሊዮን ነፍሳት ይዞ ይመለሳል።
እንነጋገር። ረጋ ይኸውልህ
አንደኛው መስፍን ነው የሚሆነው።
ቆይ ቆይ
ለአንተ ስል እዮዳብ
ቆይ ቆይ ተውም አንተ በንግግር በወሬ ሳይሆን እንደማመጥ።
ይኸው ለአንተ ስል
ይኸውልህ አንደኛ አዳምጡ።
እንወያይ እንወያይ። አይ ትንሽ ሰው ይብዛ ብዬ ነው፣ ሰው ይግባ ብዬ ነው እንድናወራ። አሁን
ይኸው እዮዳብ
ይኸውልህ ይኸውልህ ይኸውልህ
ይኸው ጴንጤ ከመሆን በቁሜ ለምን አልሞትም?
እኔ ምን አይነት ድፍረት እንደሆነ አዳምጡ።
ይህ አንድ እንኳን አቋም የሌለው ሃይማኖት ይዘህ ይኸው ነኝ እኔ።
ቆይ ቆይ እሺ ወንድም አለም ትክክል ነው፣ እውነት ነው። እዚህ ላይ ምንድን ነው ክርስቶስ መድኃኒታችን የድንግል ልጅ የአብ ልጅ ኢየሱስ ክርስቶስ የአብ ልጅ ችግር የለውም። ቆዩ አሁን የሚያምታቱበት መጨረሻ final ኡ የነሱ የነሱ እኛ የምናመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ይሄ ስለ እናንተ የሚፈሰው ደሜ ነው፣ ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ እስከ ዓለም ፍጻሜ ድረስ መታሰቢያዬ አድርጉት ብሎ አዎ፣ እስከ ዓለም ፍጻሜ ድረስ መታሰቢያ አድርጉት ብሎ ለሐዋርያት የሰጠውን ከዛ ጀምረን ስርዓቷን ጠብቀን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ስርዓቷን ጠብቃ የመጣች ርትዕት ሃይማኖት ናት።
እዮዳብ እዮዳብ የሚያመልከው ሴጣንን ነው፣ ኢየሱስን አያውቀውም። ኢየሱስ በእውነት ያለበት ቦታ ላይ ነው እኔ የመጣው።
እናትና አባትህን አክብር ብሎ የጌታን እናት ከሌሎች ወልዳለች የምትሉ ነውረኞ፣ ይሄ ሊሆን የማይገባው ነው። ላሊበላን ብቻ ቤተ መቅደስ በማየት ብዙ ቱሪስቶች መጥተው ይሄን የሰሩ እጆች የነዚህ አምላክ የእኛም አምላክ ናቸው፣ አምላካችን ነው ብለው ኦርቶዶክስን አምነው ተጠምቀው ስጋው ደግሞ ተቀብለው የሚኖሩ ወንጌል ነው በምድር ላይ የተገነባው ቤተ መቅደስ።
ምድራዊ አታወራ። ስለ ምድራዊ ለምን ታወራለህ? እኛ እኮ ስለ ሰማያዊ እያወራን ነው።
አዳምጠኝ፣ ቆይ ቆይ No, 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 no።
ቱሪስት ምናምን አትበል እዚህ ላይ አንተ ደግሞ ምን አይነት ሰው ለዛ እኮ ነው አልዳንክም ገና ጴንጤ መሆን አለብህ የምንለው።
ስለ ሰማዩ ነው ማረ ያን የሰሩት እጆች ከሰማያት አዳምጠኝ። ቆይ እንካ ልንገርህ
ጴንጤ ካልሆንክ ጌታን አታገኝም። አሁን ገና ስለ ቱሪስት ታወራለህ እዚህ መጥተህ ስለ ምድራዊ ነገር።
ቆይ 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 አዳምጥ አዳምጥ አዳምጥ። አሁን አንተ ቆይ ቆይ አዳምጠኝ።
አዳምጥ አገልጋይ።
እናንተ አሁን ስለ ኢየሱስ መድኃኒታችን ኢየሱስ ክርስቶስ ለኦርቶዶክስ ለማስተማር ድፍረታችሁ አለማፈራችሁ በጣም ትገርሙኛላችሁ። በህይወት እኮ ነው የምንኖረው፣ በህይወት ነው የምንኖርበት ክርስቶስ አምላካችንን ቅዳሴው፣ ውዳሴው፣ አዳምጠኝ፣ ቅዳሴው፣ ውዳሴው፣ ወንጌሉ፣ ማህሌቱ፣ ሰዓታቱ ሁሉ መጨረሻ መደምደሚያው የክርስቶስ ስጋና ደም ነው።
ኦርቶዶክስ ታዲያ ምን እናድርግ? ማስተማር አለብን። ጥንቆላ የሞላበት ቄስና ዲያቆን ምናምን ምን ያደርጋል? እነሱን ማስተማር አለብን። ወደ እውነት ማምጣት አለብን፣ ወደ ክርስቶስ።
ይሄን ሳታውቅ ይሄን ሳትል ዝም ብሎ ይኸውልህ ከፍሬያችሁ ስንለያችሁ በልተህ ጠጥተህ እንደፈለገ ተዳርተህ በጌታ በጸጋው ድኛለሁ የሚባል ማጭበርበሪያ አያውቁም።
እናንተ
እንክርዳዱና ስንዴው አብሮ ያድጋል፣ በመኸር ይለያል።
እኛ በትክክል በተግባር ክርስቶስ ኢየሱስ ሕጉን ትእዛዙን ጠብቃ የምትኖር ኦርቶዶክስ ሃይማኖት ነች።
እርግጠኛ ነህ አንተ አሁን ድነሃል?
ማንም ያውቀዋል።
ቆይ ቆይ ስማ፣ አንተ አሁን ድነሃል?
ይሄንን ነው
አዎ።
በቤተ ክርስቲያን እየወደቁ ኃጢአት ስሰራ ንስሐ እየገባሁ እየወደቁ በአባቶች እጅ ሆኜ እያልኩ እስከ መጨረሻው ድረስ ክርስቶስ ኢየሱስን ተስፋ አድርጌ
በእግር ተራምደህ ነው አይደል የዳንከው? ስማ፣ አዎ፣ በእግር ተራምደህ ነው አይደል የዳንከው?
ኃጢአቴ ዕለት ዕለት አዳምጠኝ አንተዬ ልንገርህ፣ ይኸውልህ አዳምጠኝ። ሕግ አለው ቤተ ክርስቲያን። በአንድ ስጋውና ወደሙ ታትመህ በዛ መኖር አለብህ በሕጉ መሰረት ገብቷል። እኔ አንድ ተራ ምእመን ነኝ፣ ግን አባቶች አሉ፣ እዚህ ሊቃውንቶች አሉ፣ ብጡ የበቁ። አሁን በቃል ዝም ብሎ እናንተ አሁን ዝም ብሎ አሁን ይሄንን ክርስቶስ ኢየሱስ መካከለኛ ነው፣ ትክክል ነው። አምላክም አምላክነት ባህሪም ሰውነት ባህሪም ይዞ ነው ወደ መስቀል የወጣው። ወደ መስቀል ሲወጣ መለኮታዊ ደም ይዞ ነው። በዛ ደሙ በዛ ቅዱስ ስጋው ነው ያዳነው።
ትላላችሁ እንጂ አታምኑም። መካከለኛ እንደሆነ
ስማኝ ልንገርህ፣ ቆይ አዳምጠኝ። እና ኦርቶዶክስ ተዋህዶን እናንተ ልታስተምሩ እንደው ሽቅብ ስታናገሩ በጣም ትገርማላችሁ። በጣም እኮ ነው። በህይወት የምንኖረው የቤተ ክርስቲያን ጉልላቷ እኮ መስቀሉ ቀራንዮውን ሁል ጊዜ እያሰብን የምንኖር እኮ ነን እኛ።
ጌታን ነው ስማ፣ በደንብ ስማ። አንተ ራስህ አሁን ጌታን መቀበል አለብህ። ክርስቶስን አልዳንክም። እግዚአብሔር ምስክሬ ነው። እኔ ብትሆን ኑሮ ስለ ትሩስት እዚህ ላይ አታወራም ነበር።
በ40 ቀኔ ነው
አልዳንክም።
ዛጉዬ ዛጉዬ እድል
የተቀበልኩት።
ነገር ድኛለሁ ብለህ በማውራቴ በጣም ነው የተጸጸትኩት።
እሰጥሃለሁ። ዛጉዬ ዛጉዬ ይቅርታ፣ ቆይ ዛጉዬ ዛጉዬ ይቅርታ።
እግዚአብሔር ምስክሬ ነው።
አገልጋይ ትክክለኛ ጥያቄ ጠይቀዋል። አገልጋይ ሌላ ትክክለኛ ጥያቄ ጠይቀሃል። ዛጉዬን ጌታን መቀበል አለብህ ብለዋል። ጌታን ተቀበሉ ተብሎ የተጻፈውን ጥቅስ ስጠኝ። ጥቅሱን ስጠኝ እስኪ።
እስኪ
አይ ትክክለኛ ጥያቄ።
እኮ እስኪ ጥቅሱን ስጠኝ። ጌታን ተቀበሉ ተብሎ የጻፈ ጥቅስ።
ስንት ነው? ቅድም እኮ እያነበብኩ ያለሁት እኔ ነኝ። አልሰማህም እንዴ?
ችግር የለውም ስጠኝ። ጌታን ተቀበል የሚል ጥቅስ ስጠኝ።
ስንት ቅድም እኮ አንብቤዋለሁ። ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ የሚለው የአንድ ግለሰብ እንደሆነ
ጌታን ተቀበል ተብሎ የተጻፈ ጥቅስ ስጠኝ ነው። ጥቅስ ስጠኝ አገልጋይ ሌላ። እኔ እኮ ትክክለኛ ጥያቄ ነው ያልከው። በነገራችን ላይ ለዛጉዬ አንተ ጌታን መቀበል አለብህ እንደገና ስትል ጌታን ለመቀበል ጥቅስ ስጠኝ እስኪ።
እና ታዲያ ነገርኩህ እኮ ግዴታ በቃ directly የተጻፈ ነገር ማምጣት አለብህ። ስማ፣ እሱ ጌታን እንዳልተቀበለና ጌታን እንደገና ማመን እንዳለበት ከአፉ የሚወጣው ነገር ራሱ ያስታውቃል።
ጥሩ ጥሩ ብለሃል። ልክ ነህ። ጥቅስ ስጠኝ። ጥቅስ ስጠኝ።
አዎ ጌታን መቀበል አለበት። አሁንም ቢሆን አሁን ዘላለም ሕይወት ለማግኘት ገና በባዶ እግሬ እራመዳለሁ።
ጥቅስ አምጣ።
ገና
ጥቅስ አምጣ። ችግር የለውም። እሱ እኔ እነግርሃለሁ። እሱ ቁጭ አድርጌ እኔ እነግርሃለሁ።
ጌታን አታገኝም። ጌታን አምነህ ነው የምታገኘው።
ዛጉዬም ይነግርሃል።
40 ቀን ስለጾምክ በባዶ እግር ስለተራመድክ ስለተራብክ እንደዛ ሆነ ጌታን አገኛለሁ ገና ዘላለም ሕይወት አገኛለሁ ብለህ የምታወራው ነገር ብታቆም ይሻላል።
አሁን ጌታን ተቀበል የሚል ጥቅስ ስጠኝ። እንደ አባ ተዋህዶ ዝም ብለህ ሆድህን ፍለጋ ብቻ አትሩጥ። እንደ አባ ተዋህዶ እንደ አባ ተዋህዶ ሆድ አምላኩ አትሁን።
ጌታን ተቀበል አሁን።
ቆይ ተረጋጋ። እንደ አባ ተዋህዶ ሆድ አምላኩ አትሁን።
ለጤናም ይጠቅማል መሰለኝ። ለጤናም ይጠቅማል መሰለኝ።
እንደ አባ ተዋህዶ እዚሁ ገጽ ላይ እንዳልኩ ሆድ አምላኩ አትሁን።
ወይም መላእክትን ሰማዕታትን አይደለም የሚያድነውን ክርስቶስን እውነተኛ ወንጌሉን ነው እየሰበከን እያስተማርን ያለ ነው።
እኔ አሁን የጠየቅኩህን ጥያቄ ብቻ ስጠኝ። ጥቅስ አምጣ።
እናንተ ግን የምታስተምሩት
Search አድርገህ አምጣ። ከጎግል እሺ፣ ከጎግል ስጠኝ።
ተረጋጉ እንዴ።
ለምን search አደርጋለሁ? Why Bible ያለኝ እኔ Bible
ከጎግል አምጣ። እንደ አባ ተዋህዶ ዝም ብለህ ከስር ከስር አትሯሯጥ።
ተረጋግታችሁ እንወያይ፣
ለሆድ እንደ አምላኩ
Search የሚደረግ Bible የለም።
እንነጋገር። ዝም ብላችሁ
Search የሚደረግ Bible የለም። ማወቅ አለብህ ይሄንን።
ጥቅስ አምጣ።
ተመስገን ተረጋግታ ተረጋጋና እንትን
ጥቅሱን እኮ አንብቤዋለሁ ቅድም አልሰማህም እንጂ።
ሰላም አባ ተዋህዶ እንዴት ኖት?
በየተራ አይሻልም?
ሰላም ኖት?
በየተራ አይሻልም? በየተራ
በየተራ እናወራለን፣ ችግር የለውም። ግን እርሶ ራሱ ሰላም ኖት ወይ?
ሰላም ነኝ፣ እግዚአብሔር ይመስገን። እኔ ሰላም ነኝ በጣም።
አዎ፣ ቅድም የጠቀስከው ጥቅስ ምን ማለት ነው? ስምህን ማን ብዬ ልጥራው?
ኧረ ይኸውልህ ወደ ገዛ ወገኖቹ ሄደ ይላል የእግዚአብሔር ቃል።
ወዳጄ እኔ አሁን የጠየቅኩህን ጥያቄ ብቻ መልስልኝ።
የገዛ ወገኖቹ
አባ ተዋህዶ ብለህ የመጣው ስምህን ማን ብዬ ልጥራ? መጀመሪያ
ስሜ ራሱ ነው እንዴ? አንተ ቆይ ስማኝ፣ ስሜ ራሱ ነው ወይ?
ስምህም አለ በለው ንገረኝ መጀመሪያ።
እንትኑ ተወውና ይሄ ስሜ ራሱ
እኔ ስሜ ተመስገን የጌታ ልጅ ይባላል።
እዛው እዛው እያየው እኮ ነው።
እናቴ ያሳደገችኝ ይኸውልህ፣ ቆይ አዳምጠኝ። እናቴ ያሳደገችኝ ያለ አባት ነው። ክርስቶስ ኢየሱስ አባት ሆኖ ነው ያሳደገኝ። አሁንም ስራብ ስጠማ ከጎኔ አባት ነኝ ብሎ የሚደግፈኝ አባቴም አምላኬም ነው።
አንተ
ማነው መጠሪያ ስባል ጌታ ነው ብዬ ነው መጠራውና አንተም ማን ብዬ ልጥራ? አባ ተዋህዶ ብለህ ስምህን የጠራው
ይኸው ተዋህዶ እያለ እኮ እዛው ላይ ተዋህዶ ይላል እኮ እዛው እያየው
አይደለም። ስምህም አለ በለው።
ሲጀመር አንተ አታውቀኝም። አንተ ትላንትና የመጣህ የሰፈር ልጅ ነህ።
እኔ ትላንትና ልምጣ እንጂ አንተ ከትላንት ወዲያ ነው የጠፋው ከዛ ቤት።
አታውቀኝም። እኔን ስሜ እዛው ተጽፎልሃል።
ችግር የለውም። አሁን ልጅ ነኝ እኔ።
ስታናግረኝ በስርዓቱ አናግረኝ።
አሁን ትላንትና መጥቼ አንተ ከትላንት ወዲያ ስትወጣ እኔ ልጅ ነኝ።
አይምሮ እንዳለው እንደ ባለ አይምሮ ሰው ማናገር ትችላለህ።
አንተ ግን ተኩላ ነህ። ስለዚህ ተኩላ በትምህርት ልዩነት በግ ሊሆን አይችልም። ጽድት ያልክ ተኩላ ነህ አንተ።
እኔ ግን በግ ነኝ። ስለዚህ እኔ አሁን ልጅ ነኝ። አባት ብዬ የምጠራው አባት አለኝ እኔ። ስለዚህ ማን ብዬ ስምህን ልጥራው? ንገረኝ። ስምህን ንገረኝ። ማን ብዬ ልጥራው ስምህን? አዎ እውነት ነው። ትላንትና ነው የመጣሁት፣ ግን ልጅ ነኝ አሁን እኔ።
እንዲህ ናቸው። የመግብ ለብሰው እየመጡ እንዲህ የሚሉት ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን በደሙ የዋጃት የሲኦል ደጆች የማይችሏት ከድሮ ጀምሮ ከአያቶቻችን ከቅድመ አያቶቻችን ከሐዋርያት የተቀበልናት ትክክል ነው፣ እውነት ነው።
ተኩላ ወጣ ተኩላ ወጣ። ይሄ ነው ትክክል። በመስቀል ላይ የመስቀሉን ሚስጥር የሚያሳይ ነው።
አይዟችሁ በርቱ ወንድሞች መምህራን፣ እግዚአብሔር ከእናንተ ጋር ነው።
ይሄ ነው። ተኩላ ይሮጣል።
የእመቤታችን የድንግል ማርያም ረዳኢትነት።
በቃ ቀጥሎ አለሁ።
እንዴት ናችሁ?
ርትዕት ሃይማኖት ነች እቺ ቅድስት ቤተክርስቲያን። ብዙዎች ዓለም ይዋጓታል፣ ግን አይችሏትም። የሲኦል ደጆች ራሱ አይችሏትም። እኛ ክርስቲያኖች የሚጠበቅብን ግን ንስሐ ገብተን ንስሐ እንግባ፣ ንስሐ እንግባ፣ ስጋ ወደሙን
ዘገየው ዝም ብለህ ቅዱስ ቅዱስ አልክ። መቼ ነው የተቀደስከው አንተ? የተቀደስከው መቼ ነው?
ስማ፣
መች ነው የተቀደስከው?
ህዝቡን አሁንም የእውነተኛ ወንጌል አስተምሩ።
ቆይ ቆይ እስኪ አንድ ጊዜ አስጨርሰኝ።
ህዝቡ ወደ እኛ እንዲመጣ እኮ እኛ አንፈልግም።
ንስሐ
እኛ ለእኛ ህዝብ አለ፣ ግን ህዝቡ ወደ እኛ እንዳይመጣ ከፈለጋችሁ የእውነተኛ ክርስቶስን አስተምሩ።
ምንድን ነው? ቆይ ቅዱስ
መላእክትን ሰማዕታትን እያላችሁ አትደባለቁ። የእውነተኛ ክርስቶስን አስተምሩና ህዝቡ ወደ እኛ እንዳይመጣ አድርጉ።
ቆይ ቆይ ወንድሜ ቆይ ቆይ ወንድሜ ወንድሜ ቆይ አንዴ
እንደዚህ የምትቀጥሉ ከሆነ አሁንም ከአንድ ዓመት በኋላ ኢትዮጵያ ሙሉ በሙሉ ጴንጤ ትሆናለች። ማወቅ አለባችሁ። ወንጌልን ካላስተማራችሁ በእግር ተራምደን እንድናለን ካላችሁ ገና 40 ቀን ጾመን እንድናለን መዳናችን ገና ነው ብላችሁ የምታስተምሩ ከሆነ የእውነተኛ አስተምሮት ወንጌል አስተምሮት በተዋሕዶ ቤተክርስቲያን ላይ ካልተጀመረ ተዋሕዶ ሁሉ ጴንጤ መሆኑ አይቀርም።
እሱን ስበክ ወንጌል ችግር የለውም። እሺ እሱ እሱ
ይህንን ማወቅ አለባችሁ። ተዋሕዶ ሁሉ ጴንጤ መሆኑ አይቀርም።
እሱ ሂድ እሺ፣ መንገዱን ጨርቅ ያርግልህ።
ስለዚህ እናንተ ገብርኤል፣ ሚካኤል ምናምን ሰማዕታት፣ ማርያም
ስበክ ስበክ።
እሺ እኔ
ሁሉንም
አገልጋይ ቆይ ዝም
ዛጉ ይቅርታ እድል ስጠኝ።
ጌታ ማን ነው?
ዛጉ ይቅርታ።
አምላክ ማን ነው? ሳትለያዩ ዝም ብላችሁ ከምትሰግዱ እውነተኛ ወንጌል አስተምሩና እውነተኛ ወንጌል አስተምሩና ህዝቡ ወደ እኛ አይምጣ።
አሁንም ትክክለኛ ጥያቄ ነው የጠየቀው አገልጋይ። ትክክለኛ ጥያቄ ነው የጠየቀው አገልጋይ። ተዋህዶ ሁሉ ጴንጤ ነው የሚሆነውን ጥቅስ ስጠኝ እስኪ።
እኛ እኛ የህዝቡን መዳን ነው እንጂ የምንፈልገው ህዝቡ ወደ እኛ እንዲመጣ አይደለም የምንፈልገው።
እሷንም ከየት ነው ያመጣህ? ልክ ነህ፣ ልክ ነህ አገልጋይ፣ ልክ ነህ።
ህዝቡ መዳን አለበት።
ቆይ አንድ ጊዜ አገልጋይ፣ ልክ ነህ አገልጋይ።
ህዝቡ ወደ እኛ አይምጣ። ባይመጣም መዳን አለበት ህዝቡ።
ለዛጉዬ ምን አልከው? እናንተ የሸቀጣችሁ ስለሆነ ወንጌልን ተዋህዶ ሁሉ ጴንጤ ነው የሚሆነው የሚለውን ጥቅስ ስጠኝ እስኪ። የቱ ጋር ነው የተጻፈው? ጴንጤ የሚባል እንኳን መጽሐፍ ቅዱስ ላይ ካለ ጴንጤ ሃይማኖት የሚል ጥቅስ ስጠኝ።
እያየው አይደል እንደ የእናንተም መጽሐፍ አለበት በመጽሐፍ ቅዱስ ላይ እናንተ አሁን የምታስተምረው ውሸት መጽሐፍ አለበት አይደለም።
አዎ አንተ እኮ መጽሐፍ ቅዱስ ብቻ እኮ ብለህ እኮ የምታመን ነህ እኮ።
አንተ አሁን የምታስተምረው ውሸት እንዴት Bible ላይ ይጻፋል?
አንተ እኮ መጽሐፍ ቅዱስ ብቻ ብለህ የምታመን ነህ።
እስቲ አንተ ንገረኝ።
እስኪ ጥቅስ ስጠኝ።
አንተ አሁን ቆይ ስማ፣ አንተ ውሸት እያስተማርክ ገና በእግር ተራምጄ እድናለሁ እየዳንኩ ነኝ እያልክ ክርስቶስ በመስቀሉ ሞቶ የሰራውን ስራ እየገፋ እየናቅ እንዴት ነው?
ችግር የለውም። እስኪ እኔ በእግር ተራምጄ እድናለሁ ያልኩትን እኔ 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 ያልኩትን ማስረጃ አሳየኝ። እኔ ያልኩትን ወይም ቤተክርስቲያን በእግር ተራምደህ ትድናለህ ብላ ያስተማረችውን ከቀኖናዋም ከዶግማዋም አሳይ እስኪ አሳይ።
አዎ እንደዛ ነው የእናንተ ያስተምሩት። አሁን እዛ አንተ ብለሃል፣ አንተ ብለሃል የራሲ
ሰውዬ ይኸውልህ ጠዋት ጠዋት ገለምሶ ማታ ማታ ደግሞ በሌላ ተለባብሰ መተህ በምርቃን አታውራ። ስታወራ ማንበብና መስማት ከሚችል ሰው ጋር ነው አዳምጥ ያለ አንተ ለራስህ ተገልጋይ ያልሆንክ ሰውዬ ለራስህ አገልጋይ ራስህን አታገለግልም።
ሰዓት ያለው ማን ቤት እንደሆነ ይሄ ደግሞ ግልጽ ነው። አሁን አንተ አጠገብ ላይ የሆነ ነገር የለም ብለህ እስቲ ቪዲዮ አዙርና አሳይ።
አዳምጥ። ሲጀምር ራስህን አታገለግልም። ሽንኩርት ሰርታ አንተ ሽንኩርትና ምናምን ሰርተህ ወጥ አበላ ራስህን አታገለግልም።
ይሁን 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 ችግር የለም።
ሲጀምር እንኳን ሰው ልታገለግል። ትክክለኛ ጥያቄ መጠይቅ አንድ ነው። መጠይቅ ጥያቄ ምንድን ነው?
እሺ ጠይቀኝ።
ቤተ ክርስቲያን በእግር ተመላልሳችሁ ትድናለች ያለችበትን ከዶግማ ወይ ከቀኖናው አሳየኝ።
ለዛ እኮ ነው ያልተጻፈን ነው የምታስተምሩት።
አሳየኝ እኮ አትማ አትማ።
አልተጻፈም የእናንተ
ይኸውልህ አንተ ድሮም በድብቅ ነው የምትቅሙት።
ታዲያ ያልተጻፈውን ለምን ታስተምራላችሁ? ገና በጸጋው ትድናላችሁ
ልክ መቅማችሁ ስትመጡ
አገልጋይ
የተባለውን
የምታወሩትን አታውቁም።
ተመስገን እኮ የማርያምን
በጫማ በባዶ እግር ተራምዳችሁ ጫማ
አዳም ምኑ ጋር ነው የተጻፈው?
ስዕል ስሜ እኮ ድናለሁ የሚል ሰው ነው።
ትድናላችሁ ብላችሁ ለምን ታስተምራላችሁ?
አምጣልኝ እስኪ
ያልተጻፈውን የተጻፈውን ለምን አታስተምሩ?
ቆይ ቆይ አይደለም፣ ቆይ
እኮ አሳየኝ። በእግር ነው የምትድነው የሚለውን ያስተማረችውን ቤተክርስቲያን አምጣ፣ ማስረጃ አምጣ።
የተጻፈው ያለ ያልተጻፈውን ማስተማር ለምን አስፈለገ? እ?
አገልጋይ ቆይ ተረጋጋ፣ ተረጋጋ።
ቆይ እኔ እኮ እያልኩ ያለው ወንድም ተመስገን ይሰማሃል አይደል?
ቆይ ጥያቄ ነው አይደል?
የእናንተ አልተጻፈም፣ በመጽሐፍ ቅዱስ ላይ ያልተጻፈውን እያስተማራችሁ ነው። በደንብ ስማ።
እኛ ያላልነውን
እኮ ያስተማርነውን በማስረጃ በቪዲዮ ክፈተው፣ በቪዲዮ አሳየን።
አልተጻፈም የእናንተ
ያስተማርነው ያልተጻፈውን ያስተማርነውን በቪዲዮ አሳየን
ካፕታለው በቪዲዮ ምንም ችግር የለም እሱ አልተጻፈም። የእናንተ ያልተጻፈውን እያስተማራችሁ ነው።
እኮ ያልተጻፈውን እኛ ግን ስናወራ ያስተማርነውን በቪዲዮም ይሁን በምንም አምጣ ማስረጃ።
ማስረጃውን ላምጣልኝ፣ በደንብ ተከታተለኝ።
እሺ ጎበዝ። እሺ
አምጣ።
ጌታ ይባርኪ። መዳን በክርስቶስ እንደሆነ ማስረጃ ልስጥ አይደል?
ወዳጄ፣ እኔ የጠየቅኩት ጥያቄ ቤተ ክርስቲያን በእግር ስትመላለሱ ነው የምትድነው ብላ ያስተማረችውን ትምህርት አምጣ ነው። እንደ አሮጊት ይኸውልህ ቁጭ ብለህ የጀበና ቡና እያፈላ እንደዚህ ነው እንዴ እንደሚለው ወሬ እንዳታወራ በማስረጃ።
እኔ አሁን ለምሳሌ ያክል ጴንጤ ቤት አንዱ ይኸውልህ ጴንጤ ቤት ውስጥ አንዱ ድህነት ይጠፋል ይላል፣ አንደኛው ደግሞ አይጠፋም ይላል።
እውነቱን ነው።
ሁለት አይነት ትምህርት እኔ በማስረጃ አሳያለሁ። አሁን ላይ ቪዲዮ ከፍቼ።
አሳየኝ እስቲ።
አንተ ግን ይኸውልህ ቁጭ ብለህ እንደ ጀበና ቡና እንደምጠጣ አሮጊት ተረት አታውራልኝ። ቤተ ክርስቲያን በእግር እየተመላለስክ ነው የሚድነውን የሚል ያስተማረችበትን ማስረጃ አሳየኝ።
ቆይ አንተ አንተ አሁን እያወራ ያልነበረም ገና እየዳንኩ ነኝ አላልክም?
ካልሆነ የውሸት አትክሰሳት። እኔ እስኪ ያልኩትንም እኔ ያልኩትን ገና እየዳንኩ ነው ያልኩትን ማስረጃ አሳየኝ።
አንተ አልተጻፈም እኮ ያንተ ማስረጃ እንዲሆን በ Bible ላይ ያንተ አልተጻፈም።
አሮጊት አትሁኑ እስኪ። ኧረ ጴንጤዎች፣ ኧረ እባካችሁ አሮጊት አትሁኑ። አሳየኝ እኔ ያልኩትን።
ያልተጻፈውን እኮ ነው አንተ
አሳየኝ እኔ ያልኩት እኔ እንኳን ያልኩትን አሁን ያልኩትን አሳየኝ።
ህዝቡንም ወደ ስህተት መንገድ
አሁን ገና እየዳንኩ ነው ያልኩትን አሁን ገና እየዳንኩ ነው ያልኩትን
ወደ ስህተት መንገድ ማራችሁ ህዝቡን ወደ ገደል እየከተታችሁ ነው። ስለዚህ
እሺ ተገልጋይ ልንገርህ፣ ለመጀመሪያ ጊዜ ልንገርህ።
ክርስቲያን አከብራታለሁ፣ እወዳታለሁ። ግን ኢትዮጵያ ተዋሕዶ ቤተክርስቲያን ወንጌል ማስተማር አለበት ህዝቡን። በቃ እንደዛ ወንጌል ማስተማር
ተመስገን እኮ በመጽሐፍ ቅዱስ አያምንም እኮ አገልጋይ። ቆይ ቆይ፣ በመጽሐፍ ቅዱስ እኮ አያምንም ተመስገን።
ተመስገን አዎ አያምንም
የማርያምን ስለ ስሜ ድናለሁ የምትል ሰው እኮ ነው ተመስገን።
አዎ ቆይ ቆይ አገልጋይ
ከኔ ጋር እንወያይ። ቤኪና እኔ እንወያያለን። ሁለቱ ይጨርሱ። ምን ትደበቃለህ?
አገልጋይ
እኔ የማርያምን ስዕል ስሜ ድናለሁ ከሚል ሰው ጋር ምን ብዬ ነው የሚወያየው?
የኛ ኢየሱስ ክርስቶስ
አልወያየም።
አንተ ምንም ሳታውቅ
የኛ ክብር ይግባውና የኛ መድኃኒታችን ኢየሱስ ክርስቶስ
የማርያምን ስዕል ስሜ ድናለህ እንደ አንተ የሚያድነኝ ኢየሱስ ክርስቶስ ነው።
እያልክ ድኛለሁ
በካራቲ እየመታ የሚፈውስ ኢየሱስ የለንም እኛ።
አዎ።